ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። አዲስ ስለ ሩታ የተሰማ አዳዲስ መረጃዎች አሉ። እሱንም ወደ እናንተ ይዤላችሁ መጥቻለሁኝ። ከዛ በመቀጠል እኔ በጣም ማስተላለፍ የምፈልገው ውዶቼ፣ ቪዲዮ ስታዳምጡ comment ላይ ተቻላችሁ የሚያለቅስ sticker አትላኩ። አውቃለሁ feeling ኡን፣ አውቃለሁ ስሜቱን እና እናንተ ጋር ብቻ አይደለም እኛ ጋም አለ። በሩታ ላይ የተደረገው ጭካኔ እኛ ጋም አለ። በቃ እረዳችኋለሁኝ። ነገር ግን አሁን ላይ ሩታ ወዴት ነው ይዟት ሄደው ዳኒ የሚለው፣ ይሄንስ ለምን ሆነበት የሚለውን እነግራችኋለሁ ማለት ነው። እና ባለፈው ለታ አብርሽ የሰርጋቸው ቀን እንደተቃረበ በቪዲዮ ላይ ተናግሮ ነበረ። ይሄንን የሰማው ዳኒ ደግሞ ሴራ ሲያቅድ ሲያቅድ ኖሮ ሩታን ወደ ዱባይ ይዟት እንደሚሄድ፣ እንደገና ደግሞ ይሄንን ሊያደርግበት የቻለው ደግሞ የአብርሽን እና የሩታን ሰርግ ለማስተጓጎል የተደረገ ነገር ነው። ይሄንን ያደረጉት ደግሞ ጥጌ፣ አሁን ላይ ደግሞ ተባባሪው አኗር ሆነው ነው። ትናንትና ደግሞ አይታችኋል አይደል? አንዋር እንዴት እቃቃ እንደተጫወተባት እጇን እየጎተተ። በጣም ነው ቪዲዮን እኔ ደጋግሜ ያዩትኝ፣ ዛሬ ጧትም ደጋግሜ ሳየው ነበረ። በጣም ነው ልቤን ያመመኝ። ምክንያቱም አንድ ሴት ላይ ሁለት ሆኖ የዚህን ያክል ግፍ መስራት በጣም ያሳፍራል። ድራማ ነው ዳኒ ኪንግ እያላችሁ እዛ የ comment ላይ የምትሽለጠለጡ ማለት ነው። ድራማስ ቢሆን እንደዚህ ጋጥ ወጥ የሆነ ድራማ ነው እንደሚሰሩት ልጅቷ ላይ? ምን ሆናችሁ ነው ደግሞ ሴት ሆናችሁ ሳይ የምትሉት? በእናንተ ላይ ይድረስ። ተጎተቱ፣ እንደሷ እንደተጎተተችው እሷ እንደተገፋችሁ ማለት ነው። እንደውም አንዋር አንድ ያልገባህ ነገር አለ። ሩታ አክብራክ ባለፈው እንደከፋ ታጠገቧ ስለቆምክላት አክብራህ እንጂ ገፍትራ መሄድ አቅቷት አይደለም። አያችሁ ሩታ ስነ ስርዓት አላት። የሆነ አሌለ መልካም ያደረገላትን ሰው አትረሳም። እናንተ ግን በሩታ አጠገብ የምትመጡ በሩታ እጅ የበላችሁ የጠጣችሁ ከሀዲ ናችሁ ሁላችሁም። ዳኒም ቢሆን ጥጌም ብትሆን ከሀዲ ናችሁ። አሁን ደግሞ አኗር ተጨመረ እና በጣም ታሳፍራላችሁ። ለዚህ ደግሞ ሳይውል ሳያድር ለዚህ የእጃችሁን ዋጋ ታገኛላችሁ። አዎ ማንም ማንም ላይ ቀልዶ አይቀርም። እናንተ ደግሞ እሰይ ያላችሁ እናንተም ሰው ሆናችሁ ማለት ነው እውነት። በዛ ላይ ደግሞ የሩታን ፎቶ ተሸክማችሁ እየዞራችሁ ዳኒ ኪንግ የምትሉ ማፈሪያ። አሁን እናንተም ብሎ ወዳጅ በጣም ነው ያሳፈራችሁኝ። በጣም እንደ ትናንትና ጨጓሬ ቅጥል ያለበት ቀን የለም። ብዙ ጊዜ ስህተቶች ተሰርተዋል። ብዙ ጊዜ በሩታ ላይ ብዙ ነገር አድርጋችሁባታል። እንደ ትናንትናው ግን ያናደደኝ ነገር የለም እና አሁን ላይ በጣም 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 ይሄ ዳኒ እየሄደበት ያለው መንገድ በጣም አሳፋሪና ሊቆም የማይችል ነገር ነው አሁን ላይ እያደረገ ያለው። በዛ ላይ ደግሞ አሁን ወደ እሱ ተገልብጧል። አብዛኞቹ በርታ አለንል ምናምን ይላሉ። እሱ ብቻ አይደለም ውዶቼ፣ እኔ እንጃ የአብርሽ ዝምታ ራሱ በጣም ለእኔ ግራ አጋብቶኛል። ተጥጌ ጋር ራስ ግብዣ ካደረገ ወዲህ አብርሽ ፈዟል። ምን እንዳደረገችው አላውቅም። ፈዟ አፍዝዘዋለች እንዴ! የት ነው የምትሄጂው? መሄድ የለብሽም ይሄ ነገር ተፈጥሮ። በእርግጥ ሁለቱ ሰላም አይደሉም። አብርሽ እና ሩታ ሰላም አይደሉም፣ እናውቃለን። ቢሆንም ግን አብርሽ እና ሩታ ጋር ክፍተት እንደተፈጠረ ክፍተት የፈጠረችውም ጥጌ እንደሆነች ሁለቱም ጠንቅቀው ያውቃሉ። እንዴት አልከለከለም ነው የኔ እዚ ጋር በጣም በጣም ጥያቄ የሆነብኝ። ሌላው ነገር ደግሞ እኔ በጣም ከምንም በላይ ያናደደኝ የእነሱ እንትን አይደለም፣ የእነሱ ግፍ አይደለም፣ የአኗር ተባባሪነት ነው ያናደደኝ። የምር ትናንትና እኮ ከረጅም መንገድ ጀምሮ እኮ ሲጎትታት ነበር ካያችሁት እዩት። እሱ ነበር መኪና ውስጥ ራሱ እንዴት ግፍትር እንዳደረጋት። ጥላታችንንም እንኳን በዛ ልክ አንገፈትረውም፣ እንኳን ወዳጃችንን ማለት ነው። ዛሬ ገንዘብ ቀይሮ ይሄንን ብታደርግ ማንም ምንም ቢል የሚያዋጣህ ግን አብርሽ ነበር የዋሁ ማለት ነው። እነዛ ግን የራሳቸውን ጥቅም እያበሰሉ ነው ያሉት እና አብርሽ ግን ለሰው ኖሮ ኖሮ አሁን ሰው እየኖረባቸው እየተጫወተባቸው ነው፣ አብርሽንም ሩታንም ማለት ነው። አዎ ይሄው ነው አብዝቶ ደግነት፣ ይሄው ነው አብዝቶ አለውላችሁ ማለት ይሄው ነው መጨረሻው።
እኔ ያሳዘነችኝ ሩታ ናት። ብዙ ነገሮችን አሳለፈች። የምር የአሁኑ ደግሞ ባሰ። ደስታቸው ቀረበ፣ ሰርጋቸው ደረሰ ምናምን እያሉ በጉጉት ሲጠብቁ ይኸው ደስታቸውን አመሰቃቀለው። አስቡት። አንቺ ከኔ ጋር ብትሆኒ የፈለግሽበት ሀገር ወስጄ አዝናናሻለሁ ምናምን እያለ ሲጎርር ነበረ። ይኸው ያሰበው ተሳካለት። አሁን ዱባይ ይዟት ሊመጣ ነው። ያደርገዋል፣ አያደርገውም አይባልም። ይሄንን ከማድረግ ወደኋላ አይልም። ጅግናና ሴት ልጅ መጎተት ጅግንነት ነው እንዴ? እናንተ ጤነኛ አይደላችሁም? አረ እያሰባችሁ ስትናገሩ እንዴ! ይሄ ወንጀል እንጂ ጅግንነት አይደለም። ወንጀል ነው እየሰሩ ያሉት።